የሶማሌ ክልል የህዝብ ለህዝብ ውይይት በጅጅጋ ከተማ ከሚገኙ ነዋሪዎች ጋር ተካሂዷል። በውይይቱ ላይ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙህመድ፣ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል የሆኑት ዶክተር ኢዮብ ተካልኝና አቶ ኤሌማ አቡበከር እንዲሁም ሌሎች የክልሉ ከፍተኛ አመራሮች ተገኝተዋል። የአካባቢው ማህበረሰብ በውይይቱ ላይ የተለያዩ ጥያቄዎችን ያነሳ ሲሆን በዋናነትም ጥያቄዎቹ በክልሉ በተከሰተው ድርቅ እንዲሁም በሙስናና በብልሹ አሰራር ላይ ያተኮሩ ናቸው።
Kulligeen inagoo isku duuban, shacab iyo dowlad.
በጅጅጋ የሚገኘው የውሃ ግድብ ይሰራልን። ይህ ግድብ በአካባቢው አንዴ ዝናብ ሲጥል ከአመት እስከ አመት የሚያገለግል ውሃ ይዝልን ነበር። ከዚህ አካባቢ ባለፈ ከ70 እስከ 80 ኪሎ ሜትር በላይ ተጓጉዘው እዚህ ግድብ የሚጠቀሙ የአካባቢው ነዋሪዎች አሉ። አሁን ላይ ግድቡ ውሃ መያዝ አልቻለም፣ ደርቋል። ደለሉን ማንሳትና ማደስ ያስፈልገዋል።
Shaqo soogalka xafiisku waa yar yahay, ka jawaabidda cabashooyinka dadweynuhu way yar yihiin.
የቢሮ ኃላፊዎች በመንግስት የስራ ሰዓት በስራ ገበታቸው ላይ ያለመገኘት ችግር በአገልግሎት ሰጪ ተቋማት ላይ የሚታየውን የህብረተሰብ እንግልት በከፍተኛ ሁኔታ እንዲጨምር አድርጎታል። በተለይም ከሰዓት በኋላ የመንግስት አመራሮችን በቢሮአቸው ማግኘት ከባድ ሆኗል። እዚህ ላይ መንግስት አመራሮቹ ህዝብ የጣለባቸውን ኃላፊነት በአግባቡ እንዲወጡ ማድረግ ይኖርበታል። ከነዳጅ ጋር ተያይዞም ህገወጦች ነዳጅን ወደ ጎረቤት ሀገራት በማሸሽ የሚፈጥሩትን ችግር ማስቆም ተገቢ ነው።
ከኑሮ ውድነትና ከስራ ዕድል ፈጠራ ጋር የተያያዙ ችግሮችንም መንግስት ሊያጤናቸው የሚገቡ ጉዳዮች መሆናቸውን ነው ነዋሪዎቹ ያነሱት።
በተለይ ከተማችን ውስጥ ያለው የውሃ ችግር የሚቀረፍበት መንገድ ያው ፕሮጀክትን እየተካሄደ እንደሆነ በአቅም ነገሩ ፍጥነት እንዲኖረው ቢደረግ በጣም ጥሩ ነው ላለው።
Markaa xaggaa waxaan ka hadlayaa sicir bararka.
እኔ ስለ ኑሮ ውድነት ነው መናገር የምፈልገው። ትናንት አንድ ጣሳ ወተት 10 ብር የነበረው አሁን 15 ብር ገብቷል። 1 ሊትር ውሃ 15 ብር ተረክቤ በስንት ብር ልሽጠው? ከ15 ብር በላይ ማንም አይገዛኝም። ስለዚህ በኪሳራ እሸጣለሁ ማለት ነው። መንግስት በዚህ ረገድ ኑሮን እያስወደዱ ያሉ ነጋዴዎች ላይ ውሳኔ ያሳልፍ።
ጥያቄዎቹን ተከትሎ ምላሽና ማብራሪያ የሰጡት የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙህመድ ህብረተሰቡ ያነሳቸውን ጥያቄዎች ለመመለስ ከፍተኛ ጥረት እየተደረገ እንደሚገኝ አንስተዋል።
Kolka shidaalkii laga joojiyo marka reer ma noqon karo.
የውሃ ዝርጋታን በተመለከተ ዝናብ ከመምጣቱ በፊት በከተማው የውሃ አቅርቦት ተደራሽነትን ለማስተካከል እየሰራ እንገኛለን።
Tallaabooyinka la qaadayna tallaabooyin sharci oo kale oo ilaa liisanka ganacsiga iyo akawnada lagu xidhayaa lagu ku xigi doonta, sababtaa looma dulqaadan karo cashuur ka badan intii loo baahna dulqaad loo sameeyey arrinta shidaalka.
በነዳጅ ላይ የሚታዩ የስርቆት ስራዎችና በህገወጥ መንገድ እየነገዱ የሚገኙ ግለሰቦችን የንግድ ፈቃድ እየነጠቅን ነው።
Arrimaha lacagaha baxaya iyo waxyaabaha laga hadlay baaritaankeedu waa in la sameeyo.
ከኑሮ ውድነቱ ጋር በተያያዘም በተመሳሳይ እጃቸው ያለባቸው ግለሰቦች ላይ እርምጃ ለመውሰድ የሚያስችሉ ጥናቶች እየተካሄዱ ናቸው።
Waxayna inagu qabanna layna saari kari maayo, waxaynu qabnayna iska hagaajinayna waajib inaga saaran.
ድርቁን በተመለከተ እስከ ሚያዝያ ድረስ ይቀጥላል።
Waxaa inaga khaldan ama kontraband inaga baxaya ama musuqa xaggeena ka jiray deegaanka.
እንዳላችሁት ይህንን ችግር ለመቅረፍ መተባበር ያስፈልጋል። ለዚህም መንግስት ዝግጁ ነው።
የአመራሩ ትኩረት ህዝብን ማገልገል መሆኑን የጠቆሙት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ዶክተር ኢዮብ ተካልኝ በዚህ ረገድ ህብረተሰቡ የሚታዩ ችግሮችን መግለጥና ማረም ይገባዋል ብለዋል።
ያማረሩን ነገሮች፣ ህዝቡን ያስቸገሩ የሌብነት፣ የኑሮ ውድነት ጉዳዮች፣ እነዚህን በየደረጃው በጣም seriously ይዘነው የምንፈታው ነው የሚሆነው። ከአገልግሎት አሰጣጥ ጋር፣ ከሌብነት ጋር ያለውን ነገር እኔ በዚህ አጋጣሚ ማንሳት የምፈልገው ህዝቡ ማሳየት መታገል አለበት። የመንግስት ሀብት፣ የህዝብ ሀብት ማባከን ሀላል ነው ሀራም ነው፣ አባቴ እንዳሉት ሀራም ነው የሚል ማህበረሰብ መፍጠር መቻል አለብን።
መንግስት የህብረተሰቡን ጥያቄ ከመስማት ባለፈ ለመፍትሄውም በትኩረት እንዲሰራ በውይይቱ የተሳተፉ የህብረተሰብ ክፍሎች ጠይቀዋል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ጅጅጋ።